ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬም ወደ እናንተ በአዲስ መረጃ መጥቻለሁኝ። እንግዲህ ዛሬ የማቀርብላችሁ በአርቢዎች ዘንድ ወይም ደግሞ ስራው ላይ ባሉ ዶሮ አርቢዎች በብዛት የሚጠየቁ ጥያቄዎችን 10 ጥያቄዎችን ወደ እናንተ ይዤላችሁ መጥቻለሁ። በቂና እጅግ የተብራራ የሚባል መልስ አብሮት ይዤ መጥቻለሁ ማለት ነው። ለእያንዳንዱ ጥያቄ መልሶችን እየመለስን እስከ ቪዲዮ መጨረሻ ድረስ አብረን እንጓዛለን። ምናልባት ወደ መጨረሻ አካባቢ ያስቀመጥኳቸው 8፣ 9ኛ፣ 10ኛ ላይ ያስቀመጥኳቸው በእርግጠኝነት 100% ሊባል በሚችል ሁኔታ እርባታችሁ ላይ ዶሮ እርባታ ከጀመራችሁ የሚያጋጥማችሁ አይነት ችግር ነው። ምናልባት ግን ጥያቄዎቹን ላስተዋውቃችሁ። ዛሬ ይዤላችሁ የመጣሁት በተለይ ዶሮ እርባታ ላይ ስትሰሩ ምን ያጋጥማችኋል፣ ምን አይነት ችግሮች አሉ ከሚለው ውስጥ የመጀመሪያው አንደኛ ደረጃ ላይ ያስቀመጥኩት ሁሉም አርቢ የሚቸገርበት የምርት መቀነስ ጉዳይ ነው። ዶሮቻችሁ ለምን የእንቁላል ምርታቸውን ይቀንሳሉ የሚለው መልስ የምንሰጥበት ነው። ሁለተኛ የዶሮዎች መጣል ሲያቆሙ ወይም ደግሞ ዶሮቻችሁ ሲያረጁ ምን ሊደረጉ ይችላሉ? ሁለት ዘዴ ያለው እሱንም እነግራችኋለሁ። ዶሮዎችን በቆሎ ብቻ መመገብ ምርት እንዲጥሉ ወይም ደግሞ እንቁላል እንዲጥሉ ያደርጋቸዋል ወይ? በተለይ በተለይ ደግሞ መኖ በማይገኝበት አካባቢ ላይ በቆሎን ብቻ መመገብ ይቻላል ወይ? ያም ደግሞ ዶሮዎችን ጤናማ እንዲሁም ደግሞ እድገታቸውን የተስተካከለ ሊያደርግ ይችላል ወይ የሚለውንም፣ ከዚህ ጋርም ተያይዞ ደግሞ መኖ በማይገኝባቸው አካባቢዎች ላይ ዶሮ እርባታ እንዴት ልንሰራ እንችላለን የሚለውን መልስ ወደ እናንተ ይዤላችሁ እመጣለሁ። ከዚህ በተጨማሪ አራተኛ ላይ አልፎ አልፎ የሚፈጠር ጉዳይ ነው። የዶሮዎች ቅንቅን እንዴት ይጠፋል የሚለው ብዙ የምጠየቀው ጥያቄ ነው። ነገር ግን ደግሞ በተለይ እኛ በምንሰራበት አካባቢም እንዲሁም ደግሞ በሌሎቹም አካባቢ ስንመለከት የመፈጠር ዕድሉ በጣም ዝቅተኛ ነው። ነገር ግን ሰዎች ሲቸገሩበት እንመለከታለን። በአምስተኛ ደረጃ ዶሮ ቤት ውስጥ ወይም ደግሞ ዶሮ እርባታ ውስጥ አይጥ በጣም ተቸግራችኋል። ልክ እንደ ቅንቅን ሁሉ አይጥ ሁሉም ቦታ አለ ብዬ አስባለሁ። እንዴት እናጠፋዋለን? እኔ የተጠቀምኩበት አንድ ዘዴ አለ፣ እሱን አጋራችኋለሁኝ። ሌላው እንቁላል ትልልቅ እንዲሆንላችሁ ምን ማድረግ አለባችሁ? ይህም ሁላችሁም ይመለከታል። በተለይ ጀማሪዎች ከሆናችሁ የእንቁላል ምርት ዶሮቻችሁ እንደጀመሩላችሁ እንዴት ቶሎ ማሳደግ ይቻላል የሚለውንም ነግራችኋለሁ። ሰባተኛ ላይ ቀን በቀን ኩስን መጥረግ ወይም ደግሞ የዶሮችን ፍግ መጥረግ ይቻላል ወይ? ከጤና አኳያ እንዲሁም ደግሞ ከስራው ክብደት አንጻርም እነግራችኋለሁ። ስምንተኛ በቤት ውስጥ የዶሮ በሽታን ለመከላከል ወይም ደግሞ ዶሮችን ጤናማ ሕክምና መስጠት ይቻላል ወይ? ምን ምን ዘዴዎችን በእነዚህ በተፈጥሮ ከምናገኛቸው ግብአቶች ተጠቅመን ዶሮችን የበሽታ መከላከል አቅማቸውን እንዴት ከፍ እናደርጋለን? ይሄም ደግሞ ልክ እንደ መኖ ሁሉ የእንስሳት መድኃኒት ቤቶች የማይገኙባቸው አካባቢዎች፣ ክፍለ ሀገር ወጣ ባሉበት አካባቢ፣ መድኃኒቶች ውድ በሚሆኑበት እንዲሁም ደግሞ የማይገኙባቸው አካባቢዎች ላይ መስራት የምትፈልጉ ካላችሁ ይሄም ይጠቅማችኋል። ከዚህ በተጨማሪ ዘጠነኛ ላይ ያስቀመጥኩላችሁ 20 ወይም ደግሞ 30 ወይም 70፣ 100፣ 150 ዶሮዎችን በቤት ውስጥ እንዴት አድርገን ወጪ ቆጣቢ በሆነ መንገድ እናረባለን የሚለውን የተወሰነ ነገር ነግራችኋለሁኝ። ከዚህ በተጨማሪ 10ኛ ላይ ሁሉም የሚቸገርበት፣ እኔም በጣም ብዙ ጊዜ የተቸገርኩበት፣ ዶሮዎች መኗቸውን አልመገብም ሲሉ ምን ማድረግ አለብን? ይህንን ቪዲዮ እየቀረጽኩበት ባለ ቀን ላይ ዶሮቼ መኖ በጣም ቀንሰውብኛል መመገብ። ይሄም የሆነበትን ምክንያት እነግራችኋለሁኝ። እንግዲህ እነዚህ 10 ጥያቄዎች ናቸው። እነዚህ 10 ጥያቄዎች ከ10ሩ ጥያቄዎች ምናልባት ከግማሽ በላይ የሚሆነው ምናልባት ጥያቄ ሊኖሯችሁ ሊሆን ይችላል። እንዲሁም ደግሞ ወደፊት የሚያጋጥሟችሁ ነገሮች ናቸው። ስራ ላይ ያለ ሰው ሁሉንም በጣም ወሳኝ ጥያቄዎች ናቸው እንደሚል በጣም እርግጠኛ ነኝ። ነገር ግን ጀማሪዎች ከሆናችሁ ምናልባት ስራ ውስጥ ስላልገባችሁ ልታውቁት አትችሉም። ስለዚህ እነዚህን ጥያቄዎች እስቲ ማስታወሻችሁ ላይ ጫር ጫር በማድረግ ለወደፊቱ ስለሚጠቅማችሁ አብረን እንመለከታለን። አብራችሁን ቆዩ። እሺ፣ ወደ መጀመሪያው ጥያቄ ልለፍላችሁ። ምርት መቀነስ ጉዳይ እንመለከታለን። ዶሮቻችሁ በምን ጉዳይ እንቁላል ምርት ይቀንሳሉ የሚለውን ብዙ ምክንያቶችን እናንሳ። በእርባታ ላይ በብዛት የሚታዩ ችግሮች ምንድን ነው? የመጀመሪያው ዶሮቻችሁ በበሽታ ሲጠቁ ነው። በሽታ እርባታ ውስጥ አይጠፋም። ትንሽም ሆነ ትልቅ ወይም ደግሞ በጣም የመግደል አቅሙ በጣም ከፍተኛም ዝቅተኛም ሊሆን ይችላል። ይህን ደግሞ ምናልባት በጀርሞች የሚከሰቱ በፕሮቶዞዋ ወለድ በሽታዎች እንዲሁም ደግሞ ቫይረስ ወለድ በሽታዎች በመባል ይታወቃሉ። ስለዚህ ቫይረስ ወለድ በሽታዎች ከገቡ ዶሮቻችሁን ከመግደላቸው በፊት የሚያሳዩት appetite መቀነስና እንዲሁም ደግሞ ምርት መቀነስ ተጠቃሽ ናቸው። ስለዚህ ድንገተኛ ለምሳሌ በእርባታው ውስጥ በጣም common የሚባሉ የሚታወቁ አይነት አቀናነሶች አሉ። ለምሳሌ ዶሮዎቻችሁ ትናንትና 900 እንቁላል ሲሰጡ ከነበረ ዛሬ 500 እና 400 እንቁላል ሰጡ ማለት የሆነ ችግር አለ ወይም ደግሞ እርባታ ውስጥ በሽታ አለ የሚለውን ነገር መገመት ያስችላል። ከዚህ በተጨማሪ ደግሞ ለምሳሌ ትናንትና 900 ሲሰጡ ቆይተው ዛሬ 850፣ 860 እንቁላል ከሰጡ መጠነኛ የምትባል ችግር፣ normal ም የሚባልበት ሁኔታ አለ። ይሄን ያክል የእንቁላል ምርት መቀነስ ተጠባቂ በመባል ይታወቃል ማለት ነው። ከዚህ በተጨማሪ ግን የመኖ quality መውረድ ተጠቃሽ ሊሆን ይችላል። አለመመገባቸው፣ stress፣ ውጥረት በተለይ በሰራተኛ ምክንያት ሊሆን ይችላል። እንዲሁም ደግሞ በራሱ በባለቤቱ ሊሆን ይችላል የሚደርሱ ውጥረቶች አሉ። እነዚህም ውጥረቶች መቀነስ አለመቻላችሁ፣ ከዚህ በተጨማሪ የብርሃን መቀነስ ወይም ደግሞ የብርሃን ርዝማኔውን ማሳጠራችሁ ይሄም ተጠቃሽ ይሆናል። ስለዚህ እነዚህ የምርት መቀነስ ጉዳዮች በብዙ ሊታዩ ይገባል። ነገር ግን ከፍተኛውን ድርሻ የሚወስደው በሽታና እንዲሁም ደግሞ ያ ከፍተኛ የምርት መቀነስ ማለት ነው። ለምሳሌ እንዳልኳችሁ 900 እንቁላል ዶሮዎች መጣል ጀምረው 900 ወይም ደግሞ እዛ አካባቢ መጣል የሚያዘወትሩ አይነት ዶሮዎች በአንድ ጊዜ ቀንሰው 500 እና 400 በሚገቡበት ሰዓት እንዳልኳችሁ ከፍተኛ የሆነ የመኖ quality መውረድ፣ አዳዲስ መኖ ድንገት ማስተዋወቅ፣ ከዚህ በተጨማሪ ደግሞ በሽታ መግባቱን የሚያመለክት ነው። በተለይ ቫይረስ ወለድ በሽታዎች በአንድ ጊዜ ይህን ያክል ወይም ደግሞ በቀናቶች ልዩነት ይህን ያክል ምርት ሊቀንሱባችሁ ይችላሉ። ስለዚህ እርባታው ላይ ከፍተኛ ችግር እንደተፈጠረ ታውቁበታላችሁ ማለት። ነገር ግን ቀስ ብሎ ደግሞ የሚወርድበት አለ። 50 እንቁላል፣ 70 እንቁላል፣ 100 እንቁላል እየቀነሰ እየቀነሰ ሲወርድ ደግሞ ይሄ የመኖ ችግር ወይም ደግሞ ዶሮቻችሁ appetite መቀነስ፣ ከዚህ ጋር ተያይዞ እንግዲህ ስትሰጡ የነበራችሁት መኖ ከእቃው ላይ ሲቀር ትመለከቱበታላችሁ ማለት ነው። ከዚህ በተጨማሪ ታዲያ ሁለተኛውን ጥያቄ ልንገራችሁ። ዶሮች መጣል ሲያቆሙ ምን እናደርጋቸዋለን የሚለው የሁለተኛው ጥያቄ ነው። ይሄ የሁለተኛ ጥያቄ እንግዲህ ብዙዎች ይጠይቃሉ። ወደ እርባታው ሲገቡ ዶሮቹን ይህን ያክል ገንዘብ አውጥተን ገዝተን አብልተን አጠጥተን ተንከባክበን እንቁላል ምርት ሰጥተውናል። ሲጨርሱ ደግሞ ምንድን ነው የምናደርጋቸው? ለምሳሌ በአማካኝ እዚህ ሀገር ውስጥ ወይም ደግሞ ኢትዮጵያ ውስጥ በሀገራችን ውስጥ በጠቅላላ ምርት ላይ ስንመለከት አመት ከ2 ወር በጣም common የሚባልና ጎበዝ ዶሮ አርቢዎች የሚያረቡበት ነው። በጣም ዝቅተኛ አያያዝ ካላችሁ ግን ከአመት በታች ነው ዶሮዎቹ የሚጥሉት። ለምሳሌ ድንገት የሚሸጡ ዶሮዎች ሰምታችሁ ሊሆን ይችላል። መጣል ከጀመሩ 7 ወር የሆናቸው፣ 8 ወር የሆናቸው፣ አመት የሆናቸው ዶሮዎች አሉ። አመት እንኳን ጥሩ የሚባል ነው። ነገር ግን ከአመት በታች ያሉ ወራቶች ሲሸጡ ትመለከታላችሁ። ምርት እምቢ ያላቸው ወይም ደግሞ ምርት የቀነሰባቸው ዶሮ አርቢዎች የሚያረጉት ተግባር ወይም ደግሞ የሚወስዱት አማራጭ ይሆናል ማለት ነው። ስለዚህ እንዳያያዛችሁ የሚሆን ወይም ደግሞ የሚስተካከል ሲሆን ነገር ግን መጣል ሲያቆሙ አንድ ቄራ ማስረከብ ትችላላችሁ። ሁለተኛ ደግሞ በበዓላት ወቅት አውጥታችሁ ገበያ ትሸጧችኋላችሁ። ሁለት አማራጭ አላችሁ ማለት ነው። ቄራም ለእርድ ማቅረብ ትችላላችሁ። እንዲሁም ደግሞ በቁምም ገበያ ላይ አውጥታችሁ መሸጥ ትችላላችሁ። በጅምላም ደግሞ ለነጋዴዎች ማስረከብ ትችላላችሁ ማለት ነው። ሶስተኛ ጥያቄ፣ ዶሮችን በቆሎ ብቻ መመገብ እንቁላል ምርታቸውን ያስቀጥላል፣ ጤናማ ያደርጋቸዋል፣ ዶሮቻችሁ የተስተካከለ ክብደት ሊኖራቸው ይችላል የሚለውን እንመለስ። በመሰረቱ በቆሎን ብቻ መመገብ ማለት energy ወይም ደግሞ ካርቦሃይድሬት ብቻ መመገብ ማለት ነው። ስለዚህ በተወሰነ መልኩ lysine፣ methionine የሚባሉ አሚኖ አሲዶችን በተወሰነ መልኩ ያገኛሉ ወይም ደግሞ በተጨማሪ እነነ isoleucine የመሳሰሉ አሚኖ አሲዶችን በውስጡ ያገኛሉ በቆሎን ብቻ በመመገባቸው። ነገር ግን በቂ የሚባል አይደለም። እነዚህ ለምሳሌ በጥቅሉ ንጥረ ነገሮችን ስንመለከታቸው ፕሮቲን ወሳኝ ነው። ካርቦሃይድሬትና ፕሮቲን በጣም ተጠቃሽ የሚባሉ ናቸው። ከዚህ ደግሞ ወረድ ብለን ስንመለከት ቫይታሚኖች፣ minerals ኦች እንዲሁም ደግሞ starch፣ ከዚህ በተጨማሪ ደግሞ በሽታ ለመከላከል የሚረዳቸው ቅድም እንዳልኳችሁ ቫይታሚኖችና minerals ኦች በጣም በሰፊ ሁኔታ ይጠቀሳሉ። ስለዚህ በቆሎን ብቻ በመመገባችሁ በህይወት እንዲቆዩ ብቻ ሊያረጋቸው ይችላል እንጂ እንቁላልም ቢጥሉ ዛሬ ከጣለች አንድ ዶሮ ምናልባት 3 ቀንና 4 ቀን አልፋ ትጥል ይሆናል እንጂ ሙሉ በሙሉ የሚጠበቅባትን ያክል production አትሰጣችሁም ወይም ደግሞ ምርት አትሰጣችሁም ማለት ነው። ስለዚህ በቆሎን ብቻ መመገብ በጣም ትንሹ አማራጭ እርባታውን ከመተው ብላችሁ የምትሰሩት ወይም ደግሞ የምትወስዱት አማራጭ ሊሆን ይገባል ማለት ነው። ብችሉ ብችሉ እዚሁ በቆሎ ላይ አኩሪ አተር ብታገኙ ወይም ደግሞ የኑግ ፋጉሎ ብታገኙ እንደ ተጨማሪ፣ ከዚህ በተጨማሪ ቫይታሚኖችን ደግሞ ማግኘት አትችሉም። ያው መኖ እስካልሰራችሁ ድረስ ቫይታሚኖችን ልታገኙ አትችሉም። አረንጓዴ ቅጠላቅጠልን በመጠቀም ደግሞ ከውስጡ ፕሮቲንን ማግኘት ይችላሉ። ልክ እንደነ አልፋልፋና ሞሪንጋ ብትጠቀሙ ፕሮቲንን ማግኘት ይችላሉ። ከዚህ በተጨማሪ ደግሞ ምን ያገኛሉ? ቫይታሚኖችን፣ በትልቁ ቫይታሚኖችን ያገኛሉ። ስለዚህ የተወሰኑ ግብአቶችን እንደምንም ብላችሁ ከበቆሎ በተጨማሪ ብትጨምሩ በተወሰነ መልኩ ratio ን ባይጠብቅላችሁም የተመጣጠነ መኖ ማዘጋጀት የምትችሉበትን እድል መፍጠር ትችላላችሁ ማለት ነው። ፍሩሽካ ፍሩሽኬሎን ብትጨምሩ በቆሎን እንደ አጋዥነት ካርቦሃይድሬት ላይ ያግዙታል። ፕሮቲን ላይ ደግሞ በተወሰነ መልኩ እንዳልኳችሁ የኑግ ፋጉሎ የትም ቦታ አይጠፋም። የኑግ ፋጉሎን ብትጠቀሙ፣ የለውዝና የአኩሪ አተር ደግሞ ብታገኙ ደግሞ በጣም more quality ውን የጠበቀ እንዲሆን ያደርገዋል ማለት ነው። ስለዚህ ተጨማሪ ግብአቶችን ብትጨምሩ የተሻለ ነው። አራተኛ ደረጃ የምንመለከተው የዶሮች ቅንቅን እንዴት ይጠፋል ነው። የዶሮችን ቅንቅን እንዴት ልናጠፋ እንችላለን የሚለውን በስፋት እንመልከት። እንግዲህ ቅንቅን ዶሮዎች ረጅም ጊዜ በመቀመጣቸው ወይም ደግሞ ሙቀትና በታመቀ ሙቀት የሚፈጠር ነው። እርባታዎች ላይ ብዙ ጊዜ ነጫጭ ናቸው፣ በጣም ትንንሽ የሚባሉ ናቸው፣ በአይን በቀላሉ ሊታዩ የማይችሉ ናቸው። እነዚህ ቅንቅኖች እንግዲህ ዶሮዎችን እረፍት በማሳጣት ነው የሚታወቁት። በሁለት መንገድ ግን ማጥፋት ይቻላል። አንደኛ ኬሚካል በመርጨት ዶሮቹን ሳይሆን ቤቱን፣ ሁለተኛ ደግሞ የመንደፋደፊያ ማዘጋጀት dusting bath የምንለው ሜትር በሜትር በሆነ ቦታ ውስጥ ለ1000 ዶሮዎች በቂ የሚባል ነው። ጥልቀቱ ደግሞ 30 ሴንቲ አሸዋ ወይም ደግሞ አፈር መጠቀም ትችላላችሁ። ስለዚህ ዶሮዎቹ bath እያደረጉ እያራገፉ ይነሳሉ። እናንተ በሳምንት ሁለቴ በመቀየር ይህንን ጉዳይ መቋጨት ይቻላል ማለት ነው። ሌላው አምስተኛ ደረጃ የምንመለከተው የዶሮ ቤቶች ውስጥ አይጥ ላስቸገራችሁ ወጥመድ ብቻ ነው መጠቀም የምትችሉት። መድኃኒት መጠቀማችሁ በተለይም የዶሮቻችሁን ሕልውና አደጋ ውስጥ የሚከት ነው የሚሆነው ለአይጦቹ መርዝ የምትጠቀሙ ከሆነ ወይም ደግሞ መግደያ መርዝ የምትጠቀሙ ከሆነ። ነገር ግን ወጥመድ መጠቀም በጣም ጥሩ የሚባል መፍትሄ ነው እርባታው ውስጥ። ከእርባታው ውጪ ግን መርዝም መጠቀም ትችላላችሁ። ያለው አማራጭ ወይ መርዝ ወይ ወጥመድ መጠቀም ነው። ወጥመድ እርባታው ውስጥ ዶሮች ያሉበት አካባቢ ላይ ወጥመድ መጠቀም ትችላላችሁ። እንዲሁም ደግሞ መርዝ መጠቀም ያለባችሁ ደግሞ መኖ ቤት፣ እንቁላል ቤት ያሉ ከዶሮች ውጪ ያሉትን ደግሞ በዚህ መልኩ መጠቀም ይቻላል። ስድስተኛ፣ እንቁላል ትልልቅ እንዲሆን ምን እናድርግ? እንቁላል ትልልቅ እንዲሆን የምታደርጉባቸው መንገዶች ሁለት ናቸው። የመጀመሪያው የመኖ የፕሮቲን መጠኑን ከፍ ማድረግ፣ ምናልባት 17% ከሆነ ከ17% ለእንቁላል ጣይ ከሆነች 16% ነው። 16% እስከ 17% ከፍ ማድረግ ነው። ወይም ደግሞ 1 ወይም ደግሞ 1.5% መጨመር ነው። ከዚህ በተጨማሪ ደግሞ egg stronger የምንለው ወይም ደግሞ egg booster የምንለው ቫይታሚን አለ። ሁለት አንዱ ካገኛችሁ ብትጠቀሙ የተሻለ egg shell እንዲኖረው ወይም ደግሞ የ egg shell ኡን ጥንካሬ እንዲጨምር እንዲሁም ደግሞ እንቁላሉ መጠን በተወሰነ መልኩ መጨመር ነው። የዶሮቻችሁን አመጋገብ ማየት አስፈላጊ ሊሆን ይችላል። ቄብ ዶሮች ላይ ግን በምንም አይነት መልኩ ምንም አይነት ነገር ብትጠቀሙ ቄብ ዶሮች ላይ እንቁላል መጠን ቀስ እያለ ነው የሚያድገው ወይም ደግሞ በየሳምንቱ በየሳምንቱ size ኡን እየጨመረ እየጨመረ ይመጣል። 0.5 ግራም በየሳምንቱ እንቁላል ይጨምራል። ስለዚህ ይህንን መሰረታዊ መንገድ ተከትሎ ነው የሚሄደው እንጂ በአንድ ጊዜ ትልልቅ እንዲጥሉ ማድረግም አይቻልም። ነገር ግን ደግሞ የፕሮቲን መብዛቱ ለምሳሌ በተቃራኒ ስንመለከት ደግሞ ዶሮቻችሁ በጣም ትልልቅ እንቁላል extra large የምንለው እንቁላል ወይም ደግሞ ከ60 ግራም በላይ ያለ እንቁላል 70ም ሊሆን ይችላል፣ 80ም ሊሆን ይችላል። ይህ በተለምዶ ሁለት ሶስት አስኳል የምንላቸው እንቁላሎች በሚበዙም ሰዓት prolapse ወይም ደግሞ የፊንጢጣ መገልበጥ እንዲደርስ ስለሚያደርግ ይሄ እንድትመርጡ አያስፈልግም። ዶሮቻችሁ መጠነኛ የሚባል እንቁላል ለረጅም ዓመት እንዲጥሉ ማድረግ አስፈላጊ ነው የሚሆነው ማለት ነው። ሰባተኛ ጥያቄ፣ ቀን በቀን የዶሮችን ፍግ ወይም ደግሞ ኩስን መጥረግ ይቻላል ወይ ነው። በመሰረቱ ያው መጥረጋችሁ በጣም ንጽህናን ያበረታታል ወይም ደግሞ ዶሮቻችሁ በበሽታ የመያዝ እድላቸውን ይቀንሳል። ነገር ግን ደግሞ ለምሳሌ 1500፣ 1000፣ 2000 ዶሮ ያለው ሰው በልቅ አረባብ ያንን ላድርግ ቢል ውጥረቱን ያባብሰዋል ወይም ደግሞ በመጥረግ ላይ በሚደረግበት መጥረግ ላይ በሚሆንበት ሁኔታ አቧራ እንዲነሳ ያደርጋል። ሁለተኛ ደግሞ ዶሮቹ ይረበሻሉ። ይህንን በመጥላት ባይጠረግና እዛው ደርቆ ቢቀመጥ የተሻለን ጥቅም ይሰጣችኋል ማለት ነው። ስለዚህ የዶሮ ኩስም ቀን በቀን መጥረጉ ብዙ አስፈላጊ አይደለም። ነገር ግን አንድ cage ላይ battery cage system ላይ የምትሰሩ ካላችሁ ቀን በቀን ብትጠርጉም፣ በግማሽ ቀንም ብትጠርጉ፣ በየሰዓቱ ልዩነት ብትጠርጉ እንኳን ያንን ነገር የሚያበረታታ አሰራር ስላለው cage ራሱ ተጠቃሚ ትሆናላችሁ ማለት ነው። ስምንተኛ፣ ቤት ውስጥ የዶሮ በሽታ ለመከላከል ምን ማድረግ እንችላለን? አንድና በጣም ጠቃሚ የሚባለው ነጭ ሽንኩርት ነው። ስለ ነጭ ሽንኩርት በሚቀጥለው ቪዲዮ ላይ አሰራሩንና ጠቅላላ ሂደቱን ነግራችኋለሁ። እንዴት ትሰጣላችሁ፣ እንዴት ይበጠበጣል የሚለውን፣ እንዴትስ ይዘጋጃል የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ነገር ግን ነጭ ሽንኩርት በጣም ጠቃሚ የሚባል ነው። በሽታን ለመከላከል፣ እንቁላል ምርትን ለመጨመር፣ እንቁላል ቅርፊትን ለማጠንከር፣ እነዚህ ሁሉ በጣም ጠቃሚ ናቸው። በተለይ በተለይ በዋናነት ምርትም ከመጨመር፣ ቅርፊትም ከማሳደግ፣ እንቁላሉ እንዲተልቅም ከማድረግ አንጻር በጣም የተሻለ ደግሞ የሚባለው በሽታ ዶሮዎች እንዲከላከሉ ያደርጋቸዋል ወይም ደግሞ በሰውነታቸው ውስጥ antibody እንዲፈጠር ያደርጋል ማለት ነው። ይሄ ማለት ግን ከሁሉም በሽታዎች ይከላከላቸዋል ማለት ሳይሆን በጣም ደካማ የሚባሉትን፣ የመግደል አቅማቸው በጣም ዝቅተኛ የሆኑትን እንዳይፈጠሩ ሲያደርግ፣ ሌሎቹን ደግሞ በቫይረስ ወለድ በሽታዎችን ደግሞ መጠናቸውን መቀነስ ወይም ደግሞ ዶሮዎች ለሞት እንዳይጋለጡ ማድረግ ይችላል ማለት ነው። ስለዚህ ነጭ ሽንኩርት ተጠቃሽ ነው። ሌሎቹን ጤና አዳም መጥቀስ ይቻላል፣ ዝንጅብል መጥቀስ ይቻላል፣ ሚጥሚጣ መጥቀስ ይቻላል። እነዚህ ሁሉ ተጠቃሽ ናቸው። አንዳንድ ጊዜ አልፎ ተርፎም ደግሞ በሌላ ቪዲዮ እመጣላችኋለሁ። ለሰው ወይም ደግሞ ለሰው የምንጠቀምባቸውን ፋርማሲ ላይ ከሰው ፋርማሲ ላይ ከምንገዛቸው አንዳንድ ታብሌቶች ወይም ደግሞ እንክብሎችንም ኪኒኖችን መጠቀም ይቻላል። እሱንም ምን እነማን ለምን ይጠቅማሉ የሚለውን በሚቀጥለው ቪዲዮ ምናልባት ይዤላችሁ እመጣለሁ። ዘጠነኛ ደረጃ ቤት ውስጥ 20፣ 30፣ 100፣ 200 ዶሮዎች ማርባት ይቻላል ወይ ነው? በትክክል ይቻላል። ነገር ግን ደግሞ ወጪ ቆጣቢ መሆን መቻል አለበት። አዋጭ እንዲሆን ወጪ ቆጣቢ መኖ ወጪ ቆጣቢ መሆን መቻል አለበት። ሁለተኛ ነገር ደግሞ ሰራተኛ የቤት ኪራይ አያስፈልጋችሁም። ባላችሁ ቦታ ላይ ግን በግቢያችሁ መስራት በደንብ ትችላላችሁ። እነዛ ላይ ተምራችሁ ነገ ከነገ ወዲያ ማስፋፊያ ማድረግም ይቻላል። የመኖ አመጋገብ ቀነሱብኝ የሚለው የብዙ ሰዎች ጥያቄ ነው። እኔም ሰሞኑን በጣም የፈተነኝ ነገር ነው። የመኖ አመጋገብ ላይ አንድ በዋናነት እኔ የተመለከትኩት መኖን ይመለከታል። ራሱ የመኖ ይዘት እንደሚመለከተው በዋናነት ዶሮዎች አልበላም የሚሉ፣ ጤነኛ ከሆኑ ዶሮዎች አልበላም የሚሉበት ምክንያት የይዘቱ የመኖ ይዘት በደንብ ሊታይ ይገባል። ደቃቅ ነው፣ መካከለኛ ነው ወይስ ሽርክት ነው የሚለውም በደንብ ማየት አስፈላጊ ነው። በዋናነት እኔም ከገጠሙ ችግሮች ውስጥ አንዱ ይሄ ነው። እኔ ግን መኖን በማስተካከል ችግሩን ፈትቼዋለሁኝ። ነገር ግን ዶሮቻችሁ ጥሩ የአየር ዝውውር ቤት ውስጥ እንዲኖር ማድረግ፣ ዶሮቻችሁ ጤና መጠበቅ፣ deworm ማድረግ፣ ከዚህ በተጨማሪ ደግሞ በተመሳሳይ አመጋገባቸው ላይ የትኛው ሰዓት ብሰጣቸው የበለጠ ይመገቡልኛል የሚለውን ማወቅ አስፈላጊ ነው። ነገር ግን ደግሞ ዶሮቹ በበሽታም ሲጠቁ ከ5% እስከ 25% በጣም ቀላል ከሆነ፣ ነገር ግን ደግሞ ቫይረስ ወለድ በሽታዎች ሲገቡ ደግሞ የነርቭ system ኣቸውን ስለሚያጠቃ መጀመሪያ የአመጋገብ ሁኔታቸውን እጅጉኑ appetite ኣቸውን ይቀንሳል። ስለዚህ በሽታም ደግሞ ነው ወይም ደግሞ በሽታ እየገባ ነው ብላችሁ የምታውቁበትን መንቁር አቆራረጥ ላይ በደንብ በተስተካከለ ሁኔታ ዶሮቻችሁ መቆረጥ አለባቸው። እነዚህ ሁሉ ሊስተካከሉ የሚገቡ ጉዳዮች ናቸው። እንግዲህ እነዚህ ሁሉ ነገሮች ወደ እናንተ ይዤላችሁ መጥቻለሁኝ። እኛን ለማግኘት ወይም ደግሞ የእኛን አገልግሎት ለመጠቀም፣ ዶሮችን ለመረከብ፣ ለማስረከብ፣ ከዚህ በተጨማሪ ደግሞ የስልጠናዎችን ለማግኘት፣ ግብአቶችን ለመረከብ ከፈለጋችሁ በአድራሻችን ዱከም ከተማ ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ በአካል መምጣት ትችላላችሁ። እርባታችንን መጎብኘት የምትችሉበት፣ የማማከር ስራ መውሰድ የምትፈልጉ ካላችሁ ቢሮአችን በአካል በመገኘት እንግዲህ ጥያቄዎቻችሁን እንዲሁም ደግሞ ሀሳቦቻችሁን ማጋራት ትችላላችሁ። ለዛም ደግሞ በቂና የተብራራ የሆነ መልስ ታገኙበታላችሁ። ቄብ ዶሮች ለመረከብ የምትፈልጉም ከሆነ በ15 ቀን ልዩነት ደግሞ ቄብ ዶሮችን አሁን እያስረከብን ነው የሚገኘው። የ2 ወር ዶሮችን ቦቫንስ ብራውን ጤንነታቸው የተጠበቀና ክትባታቸውን የጨረሱ ዶሮች በነጻ ትራንስፖርት ወደ እናንተ እናደርሳለን። ከዚህ በተጨማሪ ታዲያ ስልጠናዎችን መመዝገብ የምትፈልጉ ካላችሁ ቅዳሜና እሁድ በስልክ በ0954621324 እየደወላችሁ መመዝገብ ትችላላችሁ። በአካል መምጣት አይጠበቅባችሁም። ስልጠናው ቀን ግን በአካል በመገኘት ይኖርባችኋል። ሰኞ፣ ማክሰኞ፣ ሮብ ደግሞ ስልጠናው ለ3 ተከታታይ ቀን የሚሰጥ ነው የሚሆነው። ስለዚህ የነዚህን አገልግሎት መጠቀም ትችላላችሁ። እንግዲህ ቤተሰባዊነታችሁን እያጠነከራችሁ እነዚህ ለዛሬ ይዤላችሁ የመጣሁት ነው። በቀጣይም ደግሞ ቃል የገባሁላችሁ አይነት ቪዲዮዎች አሉ። በሽታን ከመከላከል አንጻር ስለ ነጭ ሽንኩርት አንስቼላችኋለሁ። እንዲሁም ደግሞ በቤት ውስጥ ደግሞ ትንንሽ ዶሮዎች ለማርባት ምን ያስፈልጋል የሚለውን ደግሞ ከዛም ደግሞ ቀጥሎ ቪዲዮ ይዤላችሁ እመጣለሁኝ። ከተመቻችሁ ቪዲዮ like እንዲሁም ደግሞ subscribe እያደረጋችሁ ቤተሰብ መሆናችሁ እንዳትረሱ። ሰላም።